በሀገሪቱ የተፈጠረውን የትምህርት ስብራት ለመጠገን የተለያዩ እርምጃዎች እየተወሰዱ ይገኛሉ። ከነዚህ እርምጃዎች መካከል ደግሞ ባለፉት 3 ዓመታት ተግባራዊ ሲደረግ የቆየው የትምህርት ፖሊሲ ማሻሻያ ቀዳሚ ተጠቃሽ ነው። ይሁንና በማሻሻያ ሂደቱ በመምህራንና በተማሪዎችም በክፍተት ከሚስተዋሉ ችግሮች መካከል የመማሪያ መጽሐፍት አቅርቦት ችግር በቀዳሚነት የሚነሳ ነው። ይህን ችግር ለመቅረፍ ታዲያ ባለፉት 3ና 4 ዓመታት ውስጥ የመማሪያ መጽሐፍቱ በሀገር ውስጥ እንዲታተሙ ለማድረግ የተለያዩ ጥረቶችን እያደረገ ይገኛል። መማሪያ መጽሐፍቶችን በሀገር ውስጥ ከሚያትሙ ድርጅቶች መካከል ደግሞ ሜልባ ፕሪንቲንግ ፐብሊሽንግ እና ፓኬጂንግ አክሲዮን ማህበር ተጠቃሽ ነው።
ባለፉት ጊዜያት በሀገሪቷ ውስጥ እና በክልላችን የተማሪ ከ curriculum ለውጥ ጋር ተያይዞ የመጣውን የመጽሐፍ ፍላጎት ለማሟላት ከፍተኛ ትኩረት በመስጠት፣ ተገቢውን ጥሬ ዕቃ በወቅቱ በማስገባት፣ የሰው ኃይል በተገቢው በማደራጀት ወደ ስራ ገብተናል ማለት ነው። ይህንንም በማድረግ የመጽሐፍ አቅርቦት በአሁን ሰዓት ከ34 ሚሊዮን በላይ መጽሐፍትን አትመን ለተማሪ ያሰራጨን መሆኑን ነው ማለት ነው። ስለዚህ አሁንም ይሄ ባለፉት የተሰሩ ስራዎች ሲሆኑ አሁንም በዚህ ዓመት የወሰድናቸው ተጨማሪ ወደ 20 ሚሊዮን የሚጠጉ የተማሪ መጽሐፍት እጃችን ላይ ያሉ ማለት ነው። ስለዚህ እንደምታዩቸው ማሽኖች፣ ሰራተኛ በሙሉ ይህንን መጽሐፍ በመረባረብ ላይ ይገኛል ማለት ነው።
ሜልባ ፕሪንቲንግ ፐብሊሽንግ እና ፓኬጂንግ አክሲዮን ማህበር በዋነኝነት የመማሪያ መጽሐፍት ላይ ትኩረት ማድረጉ ከዚህ ቀደም በውጭ ሀገር ለመጽሐፍት ህትመት ይወጣ የነበረን ወጪም መቀነስ ችሏል።
እዚህ ሀገር ሲታተም የተሻለ ጥራት በተሻለ ቴክኖሎጂ ነው እያተምን ያለ ነው። ስለዚህ ሙሉ የውጭ ሀገር ሲታተም የነበረውን ጥራት ይዞ በጊዜ የማድረስ አቅም አለው። በአሁኑ ጊዜ እንደምታዩት የአዲሱ curriculum ከተቀረጸ በኋላ ብዙ ተማሪዎች የመጻፍ ችግር እንዳያጋጥም ሜልባ የራሱን ድርሻ እየተወጣ ያለ ተቋም ነው። በዚህ መሰረት ሂደቶቹን የመጓጓዣ ውጭ ሀገር currency ጨምሮ ያሉትን በዛው ጥራት በዛው ፍጥነት የስራ እድል ፈጥሮ አቅም አካብቶ እየሰራ ያለ አንድ ተቋም ነው ማለት ነው። የሀገር ድርሻ እየተወጣ ያለ ተቋም ነው።
ከስንተኛ እስከ ስንተኛ ያሉት የመማሪያ ክፍሎች ላይ ነው ትኩረት የምታደርጉት ለማተም? ካለው ተማሪ አንጻርስ የማተም አቅማችሁ balance ያደርጋል፣ ተመጣጣኝ ነው ወይ?
የምንሰራቸው መጽሐፎች ከብዑረ ብዑሩ ከቅድመ መደበኛ ትምህርት እስከ high school ደረጃ ላይ ደርሰናል ማለት ነው። ዘንድሮ ከ9 እስከ 12 ወስደን እየሰራን እንገኛለን ማለት ነው። እንግዲህ የድርጅቱን አቅም በተመለከተ ምናልባት ከኋላ የሚታያችሁ እነዚህ ማሽኖች የጀርመን ማሽኖች ናቸው። በሙሉ የጀርመን ማሽኖች ናቸው። በህትመት ደረጃ በሰዓት 65,000 signature በሰዓት ያትማሉ። 65,000 signature ማለት misinformed እንዳይሆን መጽሐፍት ማለት ሳይሆን 16 ወይንም 32 ገጽ ያለው signature ማለት ነው። የነዚህ የተለያዩ signature ኦች collective of signatures ነው ወደ መጽሐፍ የሚቀየረው። ስለዚህ አቅሙ በዛ ልክ ነው ማለት ነው። የዚህ አይነት ማሽን ለመጽሐፍት ብቻ የሚሆን ሁለት አለ ማለት ነው። ስለዚህ አቅሙ even እኛ ይህ ማሽን ሊሰራ ከሚችለው ልክ ደረጃ ላይ ሰርተናል የሚል የለንም። አሁንም የምናየው የምናስተካከለው ይኖራል ማለት ነው።
አሁን ባለው ሂደቶች ከ80 ሺህ እስከ 120 ሺህ መጽሐፎች ይሰራል። የመጽሐፎቹ ብዛት እና የገጹ ብዛት ላይ የሚወሰን ቢሆንም በትንሹ ግን በየቀኑ averagely 100,000 መጽሐፎችን እየሰራ ለተማሪ እያቀረበ ነው ያለው። ስለዚህ በዛ ልክ በተሻለ ጥራት እየሰራ ያለ እና ለወደፊትም በዚሁ ልክ ነው የተማሪዎችን መጽሐፎችን ለማዳረስ እየተሞከረ ያለው።
የህትመት ድርጅቱ ከኦሮሚያ ክልል ባሻገር ለሌሎች ክልሎችም የመማሪያ መጽሐፍት ህትመትን ያዘጋጀ ሲሆን አቅሙን በማሳደግም እንደ ሀገር በመማሪያ መጽሐፍት ላይ የሚስተዋልን እጥረት ለመቅረፍ ትኩረት ሰጥቶ እየሰራ ይገኛል።
የድሬዳዋ ከተማ አስተዳደርን መጽሐፍ ሰርተናል። እንደገና የአፋር ብሔራዊ ክልላዊ መንግስት መጽሐፍን ሰርተናል። እንዲሁም ሌሎች መጽሐፎች፣ ትላልቅ መጽሐፎችን፣ የመንግስታዊ አካላት የሆኑ መጽሐፎችን ሰርተናል። የክቡር ጠቅላይ ሚኒስትር የመደመር ትውልድ ሶስተኛው መጽሐፍ ለመጀመሪያ ጊዜ ኢትዮጵያ ውስጥ እንዲታተም ያስቀረው ይሄ ድርጅት ነው ማለት ነው። ይህም ብቻ ሳይሆን በከፍተኛ ድምቀት የተመረቀው የመደመር መንግስት መጽሐፍ እዚህኛ ድርጅት ሜልባ የታተመ መጽሐፍ ነው ማለት ነው። ከባለፈው ዓመት በበለጠ speed ተደራሽ መሆን አለብን በሚል ልዩ ኮሚቴ አዋቅረን ይህንን የሚከታተል structural ስራው እንዳለ ሆኖ ይህንን በቅርበት የሚተካከል ሰው አዋቅረን ስራው እየተሰራ ነው ያለው ማለት ነው። ለዛም ማሳያ የሚሆን እዚህ ጋር የምታያቸው ጥሬ እቃዎች በሙሉ ከወዲሁ ready የሆኑ ናቸው ማለት ነው። ስለዚህ ምንድነው እንግዲህ በሂደት ስራ እየሰራ ስትሄድ ከአመት አመት ያለውን ጉድለት እያየ እየሸፈንክ እየሞላ ትሄዳለህ። እኛም በዛ trend ውስጥ this year ዝግጅታችን በዛ ደረጃ ነው ማለት ነው።
በ2013 ዓ.ም ወደ ስራ የገባው የህትመት ድርጅቱ ከመማሪያ መጽሐፍት ባሻገር ሌሎች መጽሐፍትንም በማሳተም ለንባብ እንዲቀርቡ ያስቻለ ሲሆን፣ ከሀገር ባሻገር በአፍሪካም ከፍተኛ የህትመት ተቋም ለመሆን እየሰራ ስለመሆኑም ነው የተመላከተው።